السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሻዕባን 4 1435 ክፍል 3 የኡሱል ሰላሳ ደርሳችን። ባለፈው ሳምንት ትምህርታችን እያንዳንዱ የሰው ልጆች ሊያውቋቸው የሚገቡ አራት ነጥቦችን አይተናል። እነዚህም አላህን፣ መልእክተኛውን፣ ዲነል እስላምን እስከነ ማስረጃው ማወቅ፣ ባወቅነው መስራት፣ ወዳወቅነውና ወደ ተገበርነው ነገር ሰዎችን መጣራት፣ ያወቅነውን ነገር ስንሰራም ይሁን እንደዚሁ ተግባራዊ ስናደርግ ሰዎችንም ወደ ኸይር ነገር ስንጣራ ትዕግስት ማድረግ እንደሚያስፈልግ ጠቅሰን ለዚህም ማስረጃ ሱረቱ አልዐስርን እንደዚሁ የኢማሙ አሻፊዒን ንግግር ጠቅሰናል። በመጨረሻም ኢማሙ አልቡኻሪ ረሒመሁላሁ ተዓላ ሰሒሓቸው ላይ ባቡን አልዕልሙ ቀብለ አልቀውሊ ወልዐመል ብለው ቅደም ተከተል መጠበቅ እንዳለበት የሰው ልጅ ቀድሞ መማርና ማወቅ ከዛ በኋላም ተግባራዊ ማድረግና ከዛም ሰዎችን ወደ ኸይር መጣራት እንዳለበት የሚያስረዳን አካሄድ እንደሄዱና ደሊልም ከቁርአን እንደጠቀሱ አይተናል። ሸይኹ ከዛ ቀጥለው ምን ይላሉ? اعلم رحمك الله أنه يجب على كل مسلم ومسلمة تعلم ثلاث هذه المسائل والعمل بهن። اعلم رحمك الله አላህ ስብሓነሁ ወተዓላ ይዘንልህና ጠንቅቀህ እወቅ። እነሆ የጅቡ ግዴታ ይሆናል ዐላ ኩል ሙስሊምን እያንዳንዱ ሙስሊም ወንድ ላይ ወሙስሊመቲን እንደዚሁ እያንዳንዷ ሙስሊም ሴት ላይ ግዴታ ይሆንባቸዋል። ተዓሉሙ ሰላሲ ሀዚሂል መሳኢል እነዚህ ሶስት ነጥቦችን ቀጥሎ የሚጠቀሱ ሶስት ነጥቦችን መማር ወልዐመሉ ቢሂና እነሱንም ተግባራዊ ማድረግ ግዴታ ይሆናል ይላል። ባለፉት ደርሶች እንደተጠቀሰው ሸይኹ ረሒመሁላሁ ተዓላ ረሒመከላህ እያሉ ዱዓ እያደረጉ ነው የሚያስተምሩት። ይህ ዓሊም ረባኒ መሆናቸውን ተማሪያቸውን የሚንከባከቡ ለተማሪዎቻቸው ለኡማው የሚያዝኑ ሼኽ መሆናቸውን ገላጭ ነው። አላህ ያዘነለት ሰው ያለፈ ወንጀሉን ያለፈውን ወንጀል ይሰርዝለታል። በቀጣይም አላህ ስብሓነሁ ወተዓላ ስኬትን ይሰጠዋል ብለናል። ዋጅብ ብሎ ማለት በመተው ማንም ዑድር የማይሰጥበት ማለት ነው። መስራቱ ግዴታ የሆነ ወይም ደግሞ የሰራው ሰው አጅር የሚያገኝበት ነይቶ ከሰራው፣ የተወው ሰው ደግሞ የሚቀጣበት እያወቀ ከተወው ማለት ነው። ይህ ግዴታ ወንድም ሴትም ላይ ነው። የዲን እስላምን ህግጋት ማወቅ ፈርደል ዐይን የሆኑትን በፈርደል ዐይንነት፣ ፈርደል ኪፋያ የሆኑትን በፈርደል ኪፋያነት ማወቅ ግዴታ ነው ይላሉ። ተዓሉም መማር ማወቅ ሲሆን ዐመል ማለት ደግሞ መስራት ተግባራዊ ማድረግ ማለት ነው። ስለዚህ ልናቃቸው በውስጣችን ልናምንባቸው የሚያዙትን ልንታዘዝ የሚከለክሉትን ልንከለከል ይገባል። ቀጥሎ የሚጠቀሱ ሶስት መሰላዎች ማለት ነው። ማወቅ ብቻ በቂ አይደለም። ብዙ የሚያውቁ ሰዎች አሉ። መስራቱ ላይ ነው ትኩረት ልንሰጥ የሚገባን። የእውቀት ፍሬው ተግባር ነውና። እነዚህ ሶስቱን ነጥቦችን ሲዘረዝሩ ምን ይላሉ? አልኡላ አንደኛውና የመጀመሪያው አነላሃ ኸለቀና አላህ ስብሓነሁ ወተዓላ እኛን የሰው ልጆችን እንዲሁ ጂኖችንም ጭምር ፈጥሮናል፣ ካልነበርንበት አስገኝቶናል። ወረዘቀና ሲሳይም ለግሶናል። ለመኖር የሚያስችለንን ምግብን፣ መጠጥን፣ መጠለያን አመቻችቶልናል። እነሆ ከአላህ ውጪ ማንም የፈጠረ የለም። ምድር ላይ ያስገኘን እርሱ ብቻና ብቻ ነው። ካልነበርንበት በራሱ ኃይል በራሱ መሺያና ፍላጎት አስገኝቶናል። ምድር ላይ አስገኝቶንም ደግሞ ቸላ ብሎ አልተወንም። የራሳችሁ ጉዳይ ራሳችሁን ቻሉ አላለም አላህ ሱብሓነሁ ወተዓላ። ዝናቡን አውርዶ ምድር እንድታበቅል አድርጎ ለሰበቡ እንድናርስ እንድንዘራ አድርጎን ይሄንም እውቀት ሰጥቶን ላኪን አላህ ሱብሓነሁ ወተዓላ ብቀል ካላለው የተዘራውም አይበቅልም። ሰማይን አላህ አዝንቢ ካላላት አታዘንብም። እነሆ ርዝቅ ሰጥቶናል። የራሳችሁ ጉዳይ ብሎ አልተወንም። ተቆጥሮ ተዘርዝሮ ማያልቅን ጸጋ አላህ ስብሓነሁ ወተዓላ ሰጥቶናል። ወለም የትሩክና ሀመለን ካልነበርንበት አስገኝቶን ሰማይን ጣሪያ ምድርን ፍራሽ አድርጎልን ሰርተን ለማግኘት ሰበቡን አመቻችቶልን አቅሙንና እውቀቱን ሰጥቶን ምድር ላይ እንደፈለጋችሁ ኑሩ፣ ተዝናኑ፣ ልክ ናችሁ አላለንም። ወለም የትሩክና ሀመላ ልቅ አድርጎ አልተወንም። ማንታዘዝ ማንከለከል ዓላማ ያሌለን ልቅ ፍጡር አላደረገንም። ልክ አላህ ሱብሓነሁ ወተዓላ ቁርአን ላይ አየሕሰቡል ኢንሳኑ አን ዩትረከ ሱዳ እንደሚለው ማለት ነው። የሰው ልጅ ካልነበረበት ተፈጥሮ ምድር ላይ የሚፈልገው ሁሉ ተመቻችቶለት እየኖረ እንደዚሁ ልቅ ተደርጎ መኖር ይፈልጋል እንዴ? ለዛዛታ ለጨዋታ የተፈጠረ ይመስለዋል እንዴ? አፈሐሲብቱም አነማ ኸለቅናኩም ዐበታ ወአነኩም ኢለይና ላ ቱርጀዑን። ለጨዋታ የተፈጠራችሁ ወደ አኼራ ማትመለሱ ይመስላችኋል እንዴ? ፈተዓላ አላሁ አልመሊኩል ሐቅ እውነት የሆነው ንጉስ ጌታ አላህ ስብሓነሁ ወተዓላ ከዛዛታና ከጨዋታ የጠራ ጌታ ነው። ከሱ በቀርም ትክክለኛ አምላክ የለም፣ ታመልኩት ዘንድ ነው አላህ ስብሓነሁ ወተዓላ የፈጠራችሁ በማለት አላህ ስብሓነሁ ወተዓላ ለምን እንደፈጠረ ነግሮናል። በል አርሰለ ኢለይና ረሱለን ምድር ላይ አስገኝቶን የሚያስፈልገን ነገር አሟልቶልን ቸላ ብሎ አልተወንም። ይልቁንስ አርሰለ ኢለይና ረሱለን ወደኛ መልእክተኛን ልኳል። ሙሐመድ ብኑ ዐብዲላህ በመባል የሚታወቁ ሐቅን፣ እውነትን፣ ብርሃንን ይዘው የመጡ። ፈመን አጣዐሁ ይህን አላህ የላከውን መልእክተኛ የታዘዘ ደኸለል ጀነህ ጀነት ገባ አሉ። ወደፊት መግባቱ ስለማይቀር ነቢዩን የታዘዘ ከነቢዩ መንገድ ያልወጣ ጀነት ገባ መግባቱ ስለማይቀር ነው። አላህ ስብሓነሁ ወተዓላ ወመን ዩጢዕ ላህ ወረሱለሁ ዩድኺልሁ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ ብሏል። አላህና መልእክተኛውን የታዘዘ ጀነት ይገባል፣ እዛ ውስጥም ይዘወትራል። ከበስተስሮቿም የተለያዩ ወንዞች የሚፈሱባት የሆነችን ጀነት አላህ ያድለዋል ብሎናል። ይሄም ትልቅ ዕድል እንደሆነ አላህ ነግሮናል። ወመን ዐሳሁ መልእክተኛውን ያመፀና እምቢ ያለ መመሪያውን የጣሰ ደኸለ ናራ እሳት ይገባል። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ወመን ያዕሲላህ ወረሱለሁ ወየተዐደ ሑዱደሁ ዩድኺልሁ ናራ፣ አላህን ያመፀ መልእክተኛውን ያመፀ ድንበራቸውንም የጣሰ አላህ ሱብሓነሁ ወተዓላ እሳት ያስገባዋል በማለት አላህ ነግሮናል። የተለያዩ የቁርአን አያዎች መልእክተኛውን እንድንታዘዝ እንዳናምፅ አላህ ሱብሓነሁ ወተዓላ አዞናል። በዚህ ነጥብ ተውሂድ ሩቡብያን እየዳሰሱ ነው። አላህ ኸልቆናል፣ ካልነበርንበት አስገኝቶናል። ተውሂድ ሩቡብያን አላህ ረዝቆናል። ተውሂድ ሩቡብያን እንደዚሁ የተለያዩ ኒዕማና ጸጋዎችን ሰጥቶናል። ተውሂድ ሩቡብያን ከጸጋዎች ሁሉ በላጩና ትልቁ የሰው ልጆች ከጨለማ እንዲወጡ አኺራ ላይ ከአላህ ቁጣ እንዲድኑ የሚያደርግን መልእክተኛ መላኩ ነው። የተለያዩ ተዘርዝረው ማያልቁ ጸጋዎችን አላህ ለሰው ልጆች ሰጥቷል። ከነዚህ ሁሉ ጸጋዎችና ውለታዎች ውስጥ ትልቁ የሰው ልጆች ጌታቸውን በምን መልኩ ማምለክ እንዳለባቸው ከጥመት በምን መልኩ እንደሚድኑ የሚያሳውቋቸው መልእክተኞች መላካቸው። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን። ቁርአን መውረዱ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መላካቸው፣ ቁርአንን ማወቃችን፣ የነቢዩን ሱና መከተላችን ትልቅ የሚያስደስት የአላህ ስጦታ ነው። የሰው ልጆች ከሚሰበስቡት ከሚኮሩበት ሁሉ የሚበልጥ የአላህ ስብሓነሁ ወተዓላ ኒዕማና ጸጋ ነው። ይህም ተውሂድ ሩቡብያ ውስጥ የሚገባ ነው። ወደሊሉ ቀውሉሁ ተዓላ አላህ ስብሓነሁ ወተዓላ ምድር ላይ አስገኝቶን የሚያስፈልገውን ነገር ሁሉ አመቻችቶልን ልክ አድርጎ እንዳልተወንና በመልካም የሚያዝ ከመጥፎ የሚከለክል መልእክተኛ እንደላከ ይህን መልእክተኛ የታዘዘ ጀነት እንደሚገባ በዱንያም ሰላም እንደሚያገኝ ይህን መልእክተኛ የተጻረረ መመሪያውን ያልተከተለ አኺራ ላይ በእሳት እንደሚቀጣ አዱንያ ላይም የቀልብ ሰላምና የህሊና ረፍትን እንደሚያጣ ማስረጃ አለ ከተከበረው ከአላህ ስብሓነሁ ወተዓላ ቁርአን። ኢና አርሰልና ኢለይኩም ረሱላ፣ እናንተ የሰው ልጆች ሆይ أርሰልና ኢለይኩም ወደ እናንተ ልከናል፣ ረሱለን ረሱል መልእክተኛ ልከናል፣ ሙሐመድ ብኑ ዓብድላህ ሻሂደን ዐለይኩም በእናንተ የሚመሰክርባችሁ የቅያማ ቀን አድርሻለሁ መልእክቴን ብሎ ከማ አርሰልና ልክ እንደላክነው ኢላ ፊርዓውነ ረሱላ ወደ ፊርዓውን አምባገነኑ መሪ መልእክተኛ እንደላክነው ሙሳ ኢብኑ ዒምራንን እንደላክነው። ፈዐሳ ፊርዓውኑ ረሱላ ፊርዓውን የተላከለትን መልእክተኛ አመፀ፣ አስተባበለ። ፈአኸዝናሁ አኽዘን ወቢላ እጅግ በጣም ብርቱ የሆነ ቅጣትን ቀጣነው። እስከነ ሰራዊቶቹ ባህር ውስጥ እንዲሰጥም አደረግነው። ከዛ በፊትም የተለያዩ በላዎች እንዲፈራረቁበት አደረገን ይላል አላህ ሱብሓነሁ ወተዓላ። እነሆ ፊርዓውን ሙሳና ሃሩን ተልኮለት እምቢ በማለቱ ምክንያት አላህ እንደቀጣውና እንዳጠፋው ሁሉ እናንተንም አላህ ሱብሓነሁ ወተዓላ እንዳይቀጣችሁ ተጠንቀቁ፣ የተላከላችሁን መልእክተኛ መመሪያ ተከተሉ ማለት ነው። የፍርዓውንን ታሪክ አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አያዎች ጠቅሷል። ትምህርት እንድንወስድ ነው። ቁርአን ላይ ታሪኮች የሚደጋገሙትም ለዚህ ነው። የተወሰነ የገረለትን ያክል የቀራ ሰው ከታሪኩ እሱም የተወሰነ ድርሻ እንዲኖረው ከማለት አንፃር ነው። አንደኛው ጁዝእም ላይ፣ አምስተኛው ጁዝእም ላይ፣ ስምንተኛው ጁዝእም ላይ የተለያዩ ጁዝኦች ላይ የሙሳ ታሪክ ይደጋገማል። የሌሎችም ነቢያት ታሪክ ይደጋገማል። እንደ ሙሳ ታሪክ የተደጋገመ የሌላ ነቢይ ታሪክ ባይኖር ነው። ፍርዓውን አምባገነን ከመሆኑ ጋር አና ረብኩም አልአዕላ ከማለቱ ጋር አላህ መልእክተኛ ልኮለት አይ ሲል ባላሰበው መልኩ በቀላሉ እንዲጠፋ አድርጎታል። ባህር ላይ ሰምጧል። በአዱንያ እንደተዋረደው ሁሉ አኼራ ላይም አላህ ስብሓነሁ ወተዓላ ብርቱ ቅጣትን አዘጋጅቶለታል። ቀብር ውስጥም ኃይለኛ ቅጣት እየተቀጣ ይገኛል እስካሁን ድረስ። ቃለ ተዓላ አናሩ ዩዕረዱነ ዐለይሃ ጉዱወን ወዐሽያ። ፊርዓውንና የእሱ ተከታዮች የሙሳና የእስላም የነቢያት ጠላቶች እሳት ላይ ይሰቃያሉ። ጠዋትና ማታ ላይ ልዩ ቅጣትን ይቀጣሉ። ቀብር ውስጥ ሆነው አሁን እየተሰቃዩ ነው። ወየውመ ትቁሙ ሰዓዕ ቅያማ ቆሞ የሰው ልጆች ሁሉ ወደ አላህ በሚቀርቡበት ጊዜ ደግሞ አድኺሉ ወፊ ቂራአትን ኡድኹሉ አለ ፊርዓውነ አሸደል ዐዛብ። ፊርዓውንና ተከታዮቹ ሆይ እጅግ በጣም ብርቱ ወደ ሆነው ቅጣት ሂዱ ግቡ በማለት ይታዘዛሉ። ቅጣት ይበረታባቸዋል። ይህ ረሱልን የማመጻቸው የጌታቸውን ሕግ የመጣሳቸው ውጤት ነው። የትኛውም አላህ የላከለትን መልእክተኛ የሚያስተባብል ሰው አኼራ ላይ ይህ ቅጣት ይጠብቀዋል። ስለዚህ ነቢ ሙሐመድ ተልከውላችኋል። ያዘዟችሁን ታዘዙ፣ የከለከሏችሁን ተከልከሉ። እያንዳንዱ የሰው ልጅ ሊያውቃቸው ሊተገበራቸው ከሚገቡ ነገሮች ሁለተኛው አነላህ አላህ ላ የርዳ አይወድም አይፈልግም አን ዩሽረከ መዐሁ ከሱ ጋር ሊጋራው አሐዱን ማንም ይሁን ማን ፊ ዒባደቲሂ አምልኮ ላይ ዒባዳው ላይ ማንም ከሱ ጋር እንዲጋራ አይፈልግም። ላ መለኩ ሙቀረብ ቅርብ የሆነ መላኢካም ቢሆን እንደ ጅብሪል እንደ ሚካኤል፣ ወላ ነቢዩ ሙርሰል አላህ ሱብሓነሁ ወተዓላ ወደ ሰው ልጆች የላከው መልእክተኛም ቢሆን እንደ ሙሳ እንደ ዒሳ እንደ ሙሐመድ ሌሎችም። ምክንያቱም ዒባዳ የአላህ ሐቅ ነውና ከአላህ ውጪ ለማንም አይገባምና ምድር ላይ ያሉ ነገሮችን ሁሉ ብቻውን እንዳስገኘው መመለክም ያለበት እሱ ብቻ ነው። እምቢ ብሎ በአላህ የሚያጋራ ሰው አላህ የማይወደውን ነገር አድርጓል፣ አላህን አስቆጥቷል። ይህ ሁለተኛው ነጥብ ተውሂድ አልኡሉሂያን የዳሰሱበት ነጥብ ነው። የፊተኛው ላይ ተውሂድ አልሩቡቢያን ዳሰዋል። አነላህ ኸለቀና ወረዘቀና ብቻውን ነው ምድር ላይ ያስገኘን፣ ብቻውን እንድናመልከው አዞን። እምቢ ብለን ያጋራን እንደሆነ ማንም ይሁን ማን አላህ ስብሓነሁ ወተዓላ የማይወደውን ነገር አድርገን። እነሆ ኢኽላስ ማለት ነው። አምልኮትን በሙሉ ዒባዳን በሙሉ ለአላህ ብቻ ጥርት አድርጎ መስጠት። የሚመለከው ነቢይ የሚሆን ወልይ የሚሆን ያው ነው። አላህ ለማንም አልፈቀደም። ከኔ ጋር አምልኩት፣ የዒባዳን አካል አሳልፋችሁ ስጡት ያለ ማንኛውም መኽሉቅ የለም። ለዚህ ነው ሐዲስ አልቁድሲ ላይ አላህ ሱብሓነሁ ወተዓላ ምን ይላል? إني والجن والإنس في نبإ عظيم أخلق ويعبد غيري وأرزق ويشكر سواي أتحبب إليهم بالنعم ويتبغضون إلي بالمعاصي። የኔና የሰው ልጆች እንዲሁም የጂኖች ነገር እጅግ በጣም ይገርማል። የሰው ልጆችና ጂኖችን ካልነበሩበት እኔ ያስገኝቻቸው ሳለ ሌላን ያመልካሉ። እኔ የተለያዩ ጸጋዎችን ኒዕማዎችን ሰጥቻቸው ሳለ ሌላን አካል ያመሰግናሉ። አላህ ነው የሰጠኝ አላህ ይመስገን አይሉም። የተለያዩ ምክንያቶችን ይደረድራሉ። እኔ ኒዕማዬን ጸጋዬን እየሰጠኋቸው እንዲወዱኝ ያደርጋለሁ። እነሱ ደግሞ የተለያየ ወንጀልን እየተዳፈሩ እንድጠላቸው ሰበብ ይሆናሉ ይላል አላህ ሱብሓነሁ ወተዓላ። እነሆ ሽርክ አላህ ከሚጠላቸው ነገሮች ሁሉ ትልቁ ነው። የበደል ሁሉም በደል ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ የበደሎች ሁሉ በደል ነው፣ ትልቅ ግፍ ነው ብሎ አላህ ሱብሓነሁ ወተዓላ። ዙልም ማለት በአረብኛ አንድን ነገር ያለ ቦታው ማስቀመጥ ማለት ነው። አላህ ሽርክን ለምን ዙልም አለው ግፍ ለምን አለው ካለን ዒባዳ ለአላህ ብቻ ነበር የሚገባው፣ ዒባዳ ለማይገባው አካል መስጠት ስለሆነ ማለት ነው። አላህ ሱብሓነሁ ወተዓላ ኩፍርን፣ ሽርክን፣ ሙሽሪኮችን፣ ካፊሮችን አይወድም። ወረዲቱ ለኩም ልእስላም ዲና፣ እስልምናን እንደ ሃይማኖት ወድጄላችኋለሁ። እስላም ማለት ሁለመናን ለአላህ መስጠት ነው፣ በሱ ማንንም አለማጋራት ነው። إن تشكروا يرضه لكم፣ አላህን በብቸኝነት ብታመልኩት ይህን ተግባራችሁን ይወደላችኋል። ብትከፍሩና ብትክዱ እምቢ ብትሉ ደግሞ አላህ ስብሓነሁ ወተዓላ ከእናንተ የተብቃቃ ጌታ ነው። ካፍርና ኩፍርን ክህደትን አላህ አይወድም። ሽርክና ኩፍር በምንልበት ጊዜ ብዙ ጊዜ ሰዎች የሚያስቡት ከአላህ ውጪ የሚፈጥር አለ፣ የሚረዝቅ አለ፣ ወይም ደግሞ ኢየሱስ ጌታ ነው፣ ማርያም ታድናለች፣ ይህም ብቻ ነው የሚያስቡት። ከዚህ የሰፋ ነው። የዒባዳ አይነቶችን በሙሉ ለአላህ ልንሰጥ ይገባል። ከመሐላ ጀምሮ፣ ከተወኩል ጀምሮ፣ ከይድረሱልኝ ጀምሮ አለይሰ አላሁ ቢካፊን ዐብደህ፣ አላህ ለባሮቹ መሆን የሚያቅተው ጌታ አይደለም። ምንም ነገር ከአላህ ውጭ ከማንም አትጠይቅ። በአላህ አምኛለሁ እያልክ ያ ረሱላላህ ድረሱልኝ ምትል ከሆነ፣ በአላህ አምኛለሁ እያልክ ከአላህ ውጭ ባለ አካል የምትምል ከሆነ፣ በአላህ አምነናል እያሉ ለቀብር ሄደው የሚሰግዱ ከሆነ፣ ቀብር ላይ የተቀበረ የሞት የበሰበሰን አካል ልጅ ስጠኝ ጠብቀኝ የሚሉ ከሆነ በአላህ ሱብሓነሁ ወተዓላ አሻርከዋል። የምትፈልጉትን ሁሉ ከአላህ ጠይቁ። አላሁ የግደቡ ሒነ ተትሩኩ ሱአለሁ፣ አላህ ሱብሓነሁ ወተዓላ እሱን መጠየቅ ስትተወው ይቆጣሃል፣ ጠይቀኝ ይላል። የሰው ልጆች ደግሞ ስትጠይቃቸው ስጠኝ ስትላቸው ይቆጣሉ። አላህ ሁሌም በሩ ክፍት ነው፣ የሰው ልጆች በራቸውን ይዘጋሉ። በመሆኑም አላህን ልናቀው ልናከብረው የምንፈልገውን ሁሉ ልንጠይቀው ይገባል። አላህ እያለ ቅርቡ ሁሉን የሚሰማው የሞተን የተቀበረን አጥንቱ የበሰበሰን አካል ወይም ደግሞ ምንም ማድረግ የማይችለን ሩቅ ያለን ይጠቅመኛል ይጎዳኛል የምንል ከሆነ አላህን አላወቅንም። ለዚህ ነው ሼኹ ላ መለክን ሙቀረብ፣ ቅርብ የሆነው እንኳ መላኢካ ቢሆን አላህ በሱ እንዲያጋሩት አይፈልግም። እንደዚሁ አላህ የመረጠውና ከሰው ልጆች ያከበረው ነቢይም ቢሆን እሱንም ቢሆን ማምለክ አይቻልም። እነዚህ ነቢይና መላኢካ አላህ ከፈጠራቸው ፍጡሮች ውስጥ ቁንጮች ናቸው። ልዩ ማዕረግ ያላቸው ናቸው። ወደ አላህም ቅርብ የሆኑት ናቸው። ከመሆኑም ጋር አላህ ስብሓነሁ ወተዓላ እነሱንም ቢሆን አምልኮ አላለም። ለእነዚህም ቢሆን ዒባዳ አይገባቸውም። ብቻውን አላህ እንደፈጠረው ብቻውን ሰው ልጆችን እንደረዘቀው መመለክ የሚገባውም እሱ ብቻና ብቻ ነው። ታዲያ ለአላህ ቅርብ የሆኑ አላህ ዘንድ ውድ የሆኑ ልዩ ማዕረግ ያላቸው ነቢዮችና መላኢኮች ማይመለኩ ከሆነ፣ ለነሱም ከአላህ ስብሓነሁ ወተዓላ የአምልኮን ድርሻ ያልሰጣቸው ከሆነ ከነቢያት በታች ያሉ ወልይ የሚባሉ ሷሊሕ የሚባሉ ቀብርን ድንጋይን ማምለክ ምን ይባላል? አላህን አለማወቅ አላህን አለመፍራት ካልሆነ በስተቀር። ወደሊሉ ቀውሉሁ ተዓላ፣ አላህ ሱብሓነሁ ወተዓላ ሽርክን እንደማይወድ በብቸኝነት መመለክ እንዳለበት ማንንም ቢሆን ማምለክ እንደማይቻል ደሊሉና ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ወአነል መሳጅደ ሊላህ፣ ምድር በሙሉ የአላህ ናት። ወይም ደግሞ ወአነል መሳጅደ ሊላህ የሱጁድ አካሎች በሙሉ መዳፎች፣ ጉልበቶች፣ የእግር ጣቶች እንደዚሁ ግንባር የአላህ ሱብሓነሁ ወተዓላ ብቻ ነው። ወይም ደግሞ ወአነል መሳጅደ ሊላህ ምድር ላይ ያሉ የአምልኮ ስፍራዎች በሙሉ መስጂዶች በሙሉ የአላህ ናቸው። ፈላ ተድዑ መዐላሂ አሐዳ ከአላህ ጋር ማንንም ምንንም አታምልኩ ምድር ውስጥ ሆናችሁ፣ ምድር ላይ ሆናችሁ፣ መስጂድ ውስጥ ሆናችሁ። እንደዚሁ የሰውነት አካላት ብለን ለፈሰርነው ከሄደን በእነዚህ በሰውነት አካሎች ማንንም አታምልኩባቸው፣ ለማንም አትስገዱባቸው። ዑለሞች በሶስቱም ፈስረውታል። መሳጅድ የሚለው እነሆ መዐላሂ አሐደን የሚለው ነው። አሐድ የሚለው ነኪራ ነው። ወነኪረቱ ፊ ሲያቂ አነህይ ተዑም። አላህ ስብሓነሁ ወተዓላ ምድር በሙሉ የኔ ነው ብሏል። የሰው ልጆችም የፈጠርኩት እኔ ነኝ ብሏል። እነሆ ምድር ላይ በሙሉ ሽርክን አትፈጽሙ፣ የትኛውም ቦታ ላይ ሆናችሁ ምድር የኔ ናት፣ ብቻዬን የፈጠርኩት ብቻዬን ነኝ መመለክ ያለብኝ ያለ። ለሰው ልጆች እጅ፣ እግር፣ ግንባርን የሰጠሁትም እኔ ብቻ ነኝ። በእነዚህ ሊሰግዱ ሊያጎበድዱ የሚገባውም ለእኔ ብቻ ነው። አሐደን ማለት ደግሞ ማንንም ምንንም ነቢይም ይሁን ወልይም ይሁን ድንጋይም ይሁን ታቦትም ይሁን ቀብርም ይሁን ሰውም ይሁን ጂንም ይሁን ከአላህ ውጪ ያለ ማንንም ምንንም አታምልክ። እምቢ ብለህ ከዒባዳ አካሎች ውስጥ ለየትኛውም ከአላህ ውጪ ላለ አካል አንዳችን አሳልፈህ የሰጠህ እንደሆነ ሽርክ ላይ ወድቃል። ይሄም መቼም አላህ የማይምረው ወንጀል ነው። إن الله لا يغفر أن يشرك به፣ አላህ በሱ ላይ ማጋራትን አይምርም። ከዛ በታች ያሉ ነገሮችን እሱ ለፈለገው ሰው ይቅር ይላል። በአላህ ስብሓነሁ ወተዓላ ያጋራም ጀነት እርሱ ላይ እርም ናት፣ መመለሻውም ጀሀነም ናት። ግፈኞችና በዳዮች አኼራ ላይ ረዳት የላቸውም። አሁን እነዚህ በሁለቱ ነጥቦች ተውሂድ እንዳሰዋል ሼኹ ረሒመሁላሁ ተዓላ ረሕመተን ዋሲዓ። ለእነዚህ ነጥቦችም ቁርአንና ሐዲስን ብዙ ደሊሎችን ጠቅሰናል። የነቢዩን ንግግር ጠቅሰናል። ተውሂድ አይጣፈጠኝም ያለ ሽርክ ይጣፍጠዋል ማለት ነው። ቁርአንና ሐዲስ አይገባኝም አልፈለግም ያለ የአላህ ከላም ካልጣፈጠው የአላህን ከላም ካልተቀበለ ሁለት አይነት ቁርአን የለም። ይህን የመሰለ ግልጽ የሆነ ከቁርአንና ከሐዲስ የተጨመቀን እውቀት ሲፈልግ የዋህቢያ ነው፣ ሲፈልግ የአክራሪ ነው፣ ሲፈልግ አዲስ የመጣ ነው የሚል ካለ ነቢ ሰለላሁ ዐለይሂ ወሰለም ይዞት የመጡት ዲን በአጠቃላይ አዲስ ነው፣ የዋህቢ ዲን ነው ማለት ነው። እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም መከተል ሐዲሶችን ተግባራዊ ማድረግ ወሃቢ የሚያስብል ከሆነ አዎ ወሃቢ ነን። ሁወል ወሃብ ዐዘ ወጀል። አላህ ሂዳያውን ይስጠን ለሁላችን። እነሆ የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሻዕባን 11 1435 ክፍል 4 የኡሱለ ሰላሳ ትምህርታችን። ባለፈው ሳምንት ደርሳችን ተውሂድ አልኡሉሂያና ተውሂድ አልሩቡብያን አጠር ባለ መልኩ ሸይኹ ጠቅሰዋል። አልኡላ አን አላህ ኸለቀና ወረዘቀና ወለም የትሩክና ሀመላ። ሁለተኛው ደግሞ አን አላህ ላ የርዳ አን ዩሽረከ መዐሁ ፊ ዒባደቲሂ አሐድ። ተውሂድ አልሩቡብያ አላህ ሱብሓነሁ ወተዓላ ሁሉን ነገር ከማስገኘት አንፃር ብቸኛ ነው፣ ረዳት የለውም ማለት ሲሆን ተውሂድ አልኡሉሂያ ማለት ደግሞ አምልኮ ለአላህ ብቻ መደረግ እና በአላህ ማንንም አለማጋራት ማለት ነው። እነዚህን ሁለቱን ጠንቅቆ ያወቀና ተግባራዊ ያደረገ እነዚሁ አስማ ወሲፋትን የተረዳ በትክክል ያመነ ሙስሊም ይባላል። እነዚህን ያልተቀበለ ሙስሊም አይባልም። እነሆ ብዙዎች ሽርክ ብሎ ማለት ከአላህ ውጭ ሌላ አምላክ አለ፣ ከአላህ ውጭ ሌላ ፈጣሪ አለ ብሎ ማለት ብቻ ይመስላቸዋል። ሁሉን ነገር የሰጠን አላህ ነው፣ ሁሉን ነገር የሚያደርገው አላህ ነው ብሎ ከማመን ጋር ከአላህ ውጭ ያሉ አካላትን የሚፈሩ ተስፋ የሚያደርጉ በእነሱ የሚምሉ እነሱን ድረሱልኝ የሚሉ ከሆነ ሽርክ ላይ እንደሆኑ ሊያውቁና የአላህን ሐቅ ከሱ ውጭ ላለ አካል አሳልፎ ከመስጠት ሊቆጠቡ ይገባቸው። እያንዳንዱ የሰው ልጅ ሊያውቃቸው የሚገቡ ሶስት ነጥቦች አሉ ብለው አልኡላ ወሳኒያ የሚለውን አይተን ሶስተኛው ላይ ቆመናል። ወሳሊሰቱ እያንዳንዱ ሙስሊም ሊያውቃቸው ከሚገቡ ነጥቦች ሶስተኛው አነ መን አጣዐ ረሱላ ረሱላችንን የታዘዘ ያዘዙትን የታዘዘ የከለከሉትን የተከለከለ ወወሐደ አላህ አላህንም ስብሓነሁ ወተዓላ በብቸኝነት ያመለከ ላ የጁዙ ለሁ ለሱ አይፈቀድለትም ሙዋላቱ የልብ ወዳጅ አድርጎ መያዝና እሱን መርዳት መን ሓደ አላህ ወረሱለህ ከአላህና ከመልእክተኛው ጋር የሚጻረርን ሰው የሚጋጭን ሰው ወለው ካነ ይህ ከአላህና ከመልእክተኛ ጋር የሚጋጨው ሰው ቢሆን እንኳ አቅረበ ቀሪብ ከዘመዶች ሁሉ ቅርብ የሚባል ዘመድ እንኳ ቢሆን ከአላህና ከመልእክተኛው ጋር የሚጋጭ ከሆነ መመሪያቸውን የሚጻረር ከሆነ በአላህና በመልእክተኛው የሚያምኑ ሰዎች እሱን ወዳጅ አድርገው ሊይዙት አይገባም። ይህ ወላ እና በራ በመባል ይታወቃል። መውደድና መጥላት የዒባዳ አካል ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ውስጣችን ላይ ሊኖር ይገባል። ይህን ነጥብ ባጭሩ ለመዳሰስ ፈልገው ነው። አነ መን አጣዐ ረሱል ረሱልን የታዘዘ ሰው አንደኛው ነጥብ ላይ አነላህ አርሰለ ኢለይና ረሱለን ብለን ነበር። ረሱሉን የታዘዘ ጀነት ይገባል፣ ረሱሉን ያመፀ ጀሀነም ይገባል ብለን ከላይ በተጠቀሰው መሰረት ረሱልን ታዘን ከጀሀነም ድነን ጀነት መግባት የምንፈልግ ሰዎች ወይ ሌላ የሚቀረን ጉዳይ አለ። ወወሐደ አላህ በሁለተኛው ነጥብ ላይ ደግሞ አነላህ ላ የርዳ አን ዩሽረከ ቢሂ ብለው ነበር። አላህ በሱ ላይ ማንንም ምንንም ማጋራት አይፈልግም ብሏል። በአላህ ስብሐነ ወተዓላ ማንንም ምንንም ከማጋራትና እሱን ከማስቆጣት የተጠነቀቅን ሰዎች ሆይ ሌላ ተጨማሪ የሚቀር ነገር አለ። ይሄ ምንድነው? አነ መን አጣዐ ረሱለ ወወሐደ አላህ ላ የጁዙ ለሁ ከላይ የተጠቀሱ ሁለቱን ነጥቦችን ያሟላ ሰው አይፈቀድለትም ሙዋላቱ መን ሐደ አላህ ወረሱለ አላህና ረሱልን ያመፀ የተቃረነ የተጻረረ የሆነን ሰው ሊወዱ ሊረዱ ልባቸው ላይ ቦታና ክብር ሊኖረው አይገባም። ይህ በተለያዩ የቁርአን አያዎች የተጠቀሰ የተዳሰሰ ጉዳይ ነው። ሽርክን ከጠላን ሽርክን የሚተገብሩ ሰዎችንም የመጥላት ስሜት ውስጣችን ላይ ሊኖር ይገባል። ኩፍርን የጠላህ እንደሆነ ራሱን እንደምጠላ ሁሉ ኩፍርን የሚወዱ ኩፍርን የሚደግፉ ሰዎችንም እንድጠላ ያዝሃል ኢማን። ይህ ደግሞ የተወሰኑ አይነት ሰዎች ጋር ብቻ አይደለም። ኩፍርን እምነቱ አድርጎ የያዘ በአላህ የካደ አላህን ሱብሓነሁ ወተዓላ ያስቀየመን በሙሉ ውስጥህ ላይ ኢማን ካለ ከኢማን ጋር አብሮ የእሱ ውዴታ ልብ ውስጥ አይቀመጥም። ወለው ካነ አቅረበ ቀሪብ ቅርብ ዘመድ እንኳ ቢሆን ይላል። ሙዋላህ ብሎ ማለት መውደድ ማለት ነው፣ መርዳት ማለት ነው። የዚህ ተቃራኒው በልብ መጥላት፣ አንድ እንዳልሆኑ ማሳወቅ ማለት ነው። መን ሐደ አላህ የሚለው ቃል ሐድ የሚለው ከሐዲድ ሁሉ የተወሰደ ነው ይላሉ። ሐዲድ ብሎ ማለት ብረት ማለት ነው። አላህና መልእክተኛው ላይ ሰይፍ የመዘዘን ሰው ሊወዱ ልባቸው ላይ ቦታ ሊኖረው አይገባም ማለት ነው። አላህና መልእክተኛውን የሚዋጋ ከአላህና ከመልእክተኛው ጋር የሚጻረርን ሰው ልትወድ አይገባም። ልክ አንተ ላይ ሰይፍ የመዘዘ ሰው እሱን እንደማትወደው ጠላት እንደምታደርገው ማለት ነው። እንደዚሁ ሐድ የምለው ሐድ ከሚል የተወሰደ ነው የሚሉ ዑለሞችም አሉ። ሐድ ማለት ጥግ ማለት ነው፣ ድንበር ማለት ነው። መን ሐደ አላህ ወረሱለህ ከአላህና ከመልእክተኛው ጋር መሆን ሲገባው አይ ብሎ እብሊስ ሸይጣን ወዳለበት ጥግ የሄደን ሰው፣ ወደ እብሊስና ሸይጣን የተጠጋን ሰው፣ ከነሱ የሆነን ሰው ሊወዱ ሊያከብሩ አይገባም። ይህ ሙሻቃ ከምለው ተቀራራቢ ነው። አላህ ቁርአን ላይ ذلك بأنهم شاقوا الله ورسوله ومن يشاق الله فإن الله شديد العقاب። ካፊሮችን አላህ ያጠፋቸው እሳት እንዲወርዱ ያደረጋቸው بأنهم شاقوا الله ورسوله አላህና መልእክተኛውን ትተው ሌላ የራሳቸውን መስመር ይዘው ስለሄዱ ነው። በአላህና በመልእክተኛው መንገድ መሄድ ሲገባቸው ሌላ ጎዳና ስለተከተሉና ከአላህና ከመልእክተኛው ስለተጻረሩ ረሱልንም ስላስቸገሩ ነው። አላህ Subhanahu Wa Ta'ala። ሙእሚኖች ከአላህ ጋር ናቸው፣ ከረሱል ጋር ናቸው። አላህ የሚወደውን ያደርጋሉ፣ አላህ የሚጠላውን ይተዋሉ። በአላህና በመልእክተኛው የማያምኑ ደግሞ ከአላህና ከመልእክተኛው ስለራቁ ስለተጣሉ ራሱን የቻለ መንገድ አላቸው። ፊ ሐድን አኸር ሌላ ጥግ ላይ ነው ያሉት። እነሆ ከአላህና ከመልእክተኛው ርቀው ተገንጥለው ወጥተው ስሜታቸውን የሚከተሉ ከሸይጣን ጋር የሚጓዙ ሰዎችን ሊወዱ ሊያከብሩ ልባቸው ላይ ቦታ ሊኖራቸው አይገባም። ወለው ካኑ አቅረበ ቀሪብ የቅርብ ቅርብ ዘመድ እንኳ ቢሆኑ ለራስህ እንደምትቆጣው የራስህ ክብር ሲነካ ስምህ ሲጠፋ እንደሚሰማህ አላህና መልእክተኛውን ክብር የሚነኩ አላህ ሳይወልድ ወልዷል የሚሉ እንዲህ አይነት ሰዎች ውስጥህ ላይ ቦታ ሊኖራቸው አይገባም፣ የቅርብ ዘመድ እንኳ ቢሆን። ምክንያቱም ከእነሱ ጋር የሚያስተሳስርህ የነበረው ገመድ ዝምድና ነው። በአላህ አላምንም በማለታቸው ደግሞ ይህ መንምኗል። ላኢላሃ ኢለላህ ያለ እንደሆነ የትም ሀገር ይኖር የትኛውም ዘመን ላይ ይኖር ካንተ ጋር ዝምድና አለው። ካፍር በስጋ ዘመድህ እንኳ ቢሆን በዲን ምክንያት ሁለታችሁም ውስጥ ላይ የሚፈጠር ጥላቻ ይኖራል። እንደ አላህ ስብሓነሁ ወተዓላ እነሆ እናንተ ትወዷቸዋላችሁ እነሱ ግን አይወዷችሁም በማለት አላህ ነግሮናል። ሙስሊም ለሁሉም ኸይርን ይመኛል፣ ኸይርን ያስባል፣ በጎን ያደርጋል። ላክን ወዱ ለው ተክፍሩነ ፈተኩኑነ ሰዋአ እነሱ የሚመኙት እናንተም ከፍራችሁ አንድ እንድትሆኑ ነው የሚፈልጉት። ዩርዱነኩም ቢአፍዋሂሂም በመላሳቸው ያመሳስላሉ። ወተአባ ቁሉቡሁም ልባቸው ግን እምቢ ይላል። ወለን ተርዳ ዐንከ አልየሁድ ወለን ነሳራ ሐታ ተተቢዐ ሚለተሁም አይሁድና ነሳራ የእነሱን ጎዳና እስካልተከተልክ ድረስ አንተ የምታደርገው ምንም ነገር አያጅባቸውም። እነሆ ይህ ሐቂቃ ነው ያለ ነው፣ ማንም ሊያስተባበለው አይገባም። ይህ እንዳለ ሆኖ ከእምነት አንጻር ውስጥህ ላይ ካፍርና ኩፍርን ትጠላለህ። ይህ ጥላቻ ሰው ላይ ድንበር እንድታልፍ የሰውን ሐቅ እንድትከለከል አያዝህም። ይህ ትልቅ ነጥብ ነው። ካፍርን መጥላት ኩፍርን መጥላት ማለት የጠላኸውን ሰው ድንበር እለፍበት ማለት አይደለም። ሐቁን አትስጠው ማለት አይደለም። በድለው ማለት አይደለም። ከዲን አንጻር ልብህ ውስጥ አላህ ወልዷል የሚል፣ አላህ Subhanahu Wa Ta'ala ቁርአን አላወረደም የሚል፣ ሙሐመድ ይዞት የመጡት ዲን ውሸት ነው የሚልን ሰው በልብህ ልትወድና ልታከብር አይገባም ማለት። ላኪን ከሙዓመላ አንጻር ነብዩ ሰለላሁ ዐለይሂ ወሰለም ከአይሁዶች ጋር ሙዓመላ ነበራቸው። ሲታመሙ ይጠይቋቸው ነበር። ከሐቅ አንጻር የሁሉንም ሐቅ እንጠብቃለን። ላኪን እንደ ውዴታ ለሙእሚን የምትሰጠውን ውዴታ አትሰጥም። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃ የላቀው ጌታችን ቃል ነው። ላ ተጅዱ ቀውመን ዩእሚኑነ ቢላህ በአላህ የሚያምኑ ወልየውሚል አኺር በመጨረሻው ቀን የሚያምኑ ሰዎችን አታገኛቸውም። ምን ሲያደርጉ? ዩዋዱነ ወዳጅ አድርገው ሲይዙ መን ሐደ አላህ ወረሱለሁ አላህና መልእክተኛውን የተጻረረ ከአላህና ከመልእክተኛው ያራቀን ሰው ወዳጅ አድርገው ሲይዙ አታገኛቸውም። ወለው ካኑ አባአሁም አባቶቻቸውን ጋር ቢሆኑ፣ አው አብናአሁም ልጆቻቸውን ጋር ቢሆኑ፣ አው ኢኽዋነሁም ወንድሞቻቸውን ጋር ቢሆኑ፣ አው ዐሺረተሁም ቅርብ ዘመዶቻቸው ቤተሰቦቻቸው እንኳ ቢሆኑ በአላህና በመልእክተኛው ከካዱ አላህና መልእክተኛውን ከተቃረኑ እነሱን ወዳጅ አድርገው ሲይዙ አታያቸውም፣ አታገኛቸውም። ለምንድን ነው ይህ የሆነው ካልክ ኡላኢከ ከተበ ፊ ቁሉቢሂሙል ኢማን ነው አላህ ስብሓነሁ ወተዓላ ልባቸው ውስጥ ኢማንን አጽንቷል። ወአየደሁም ቢሩሒን ሚንሁ ከሱ በሆነ ኃይልም አጠናክሯቸዋል፣ ረድቷቸዋል። ወዩድኺሉሁም ጀናቲን አኺራ ላይ ደግሞ ጀነት ያስገባቸዋል። ተጅሪ ሚን ተሕቲሃ አልአንሃር ከበስተስሮቿ የተለያዩ አይነት ወንዞች የሚፈሱባትን አትክልታማ ስፍራ ያስወርሳቸዋል። ኻሊዲነ ፊሃ እዛ ውስጥ ዘውታሪዎች ሲሆኑ ረዲየላሁ ዐንሁም አላህ ስብሓነሁ ወተዓላ የሰሩትን ስራ ወዶላቸዋል። ወረዱ ዐንሁ አዱንያ ላይ የእሱን ትእዛዝ ወደው ተቀብለው ነበር። አኼራ ላይም የሰጣቸውን ሽልማት ወደው ተቀብለዋል። ኡላኢከ ሒዝቡላህ እንዲህ አይነት ሰዎች የአላህ ስብሓነሁ ወተዓላ ግሩፖች ናቸው። አላ አዋጅ ኢነ ሒዝበላሂ ሁሙል ሙፍሊሑን የአላህ ስብሓነሁ ወተዓላ ግሩፖች እነሱ ናቸው በአዱንያም በአኼራ ሰላምን ደስታን የሚያገኙት። ሱረቱል ሙጃዲላ 22ኛው አያ ነው። በዚህ አያ ረሱልን ሰለላሁ ዐለይሂ ወሰለም አላህ እያናገራቸው ነው። ላ ተጅዱ ቀውመን ዩእሚኑነ ቢላህ በአላህና በመጨረሻው ቀን የሚያምኑ ሰዎች ኩፍርና ሽርክን መንገዳቸው አድርገው የያዙ የሆኑ ሰዎችን ሲወዱ ሲያከብሩ አታይም እላቸዋል። ስለዚህ ኢማን ካለ በአላህ ማመን ካለ በየውመል ቂያማ ማመን ካለ አላህ የሚጠላውን ሰው መጥላት ውስጣችን ላይ ይኖራል። አላህ የሚወደውን ሰው እንወዳለን። ኢማንና የአላህ ጠላቶችን መውደድ አብሮ አንድ ልብ ላይ አይሰበሰብም።
ሙእሚን ከሆነ ኩፍርና ካፍርን ይጠላል። ካፍር ከሆነ ሙእሚንና ኢማንን ይጠላል። ኩፍርና ካፍሮችን በወደደ ልክ፣ ኩፍርን አቅልሎ በተመለከተ ልክ ኢማኑ ይወርዳል። ኩፍርና ካፍሮችን መጥላት የኢማን አካል አይደለም ያለ ሰውም ወንጀለኛ ይሆናል። ይህን የሚያጠናክሩ የተለያዩ ቁርአን አያዎች እናገኛለን። لا يتخذ المؤمنون الكافرين أولياء من دون المؤمنين፣ ሙእሚኖች ካፍሮችን ወዳጅ አድርገው አይይዙም። ሙእሚንን ወዳጅ ማድረግ ትተው፣ ሙእሚንን ትቶ ካፍርን የልቡ ወዳጅ ያደረገ፣ የሚፈልገውን ነገር ሁሉ ከሱ ጋር የሚሰራ፣ ሁሌ ከሱ የሚታይ فليس من الله في شيء፣ ከአላህ ጋር سبحانه وتعالى ተጋጭቷል። ሱረቱ ተውባ ላይም ተመሳሳይ የቁርአን አያ እናገኛለን። قل إن كان آباؤكم وأبناؤكم إلى آخر الآية። ነቢ ሙሐመድ ሆይ ንገራቸው ለኡመቶችህ አባቶቻችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ ምስቶቻችሁ እንደዚሁ ቤተ ዘመዶቻችሁ أحب إليكم من الله ورسوله ከአላህና ከመልእክተኛው የበለጠ ውዶች ከሆኑ፣ ከአላህና ከመልእክተኛው የበለጠ ከላይ የተጠቀሱ ቤተሰቦቻችሁን የምትወዱና ለነሱ ብላችሁ እስላምን ምትተው ዲንን ምትተው ከሆነ فتربصوا حتى يأتي الله بأمره፣ ተጠባበቁ እንግዲህ አላህ سبحانه وتعالى ውሳኔውን እስኪወስን ድረስ። አያው መጨረሻ ይምላል والله لا يهدي القوم الفاسقين፣ አላህ ፋሲቅ የሆኑ ሰዎችን አይመራቸውም። ለቤተሰብ ብሎ ለዘመድ ብሎ አላህና መልእክተኛውን ማመፅ ፋሲቅ እንደሚያስብል የሚያሳይ አያ ነው። ለአላህ ብሎ ለዲን ብሎ ከሰዎች ጋር ያለን መውቅፍ ማስተካከል፣ አለመተሻሸት፣ አለመመሳሰል፣ ዲንን አለመደበቅ ትልቅ ቆራጥነትን ይጠይቃል። የአላህን እርዳታ ይጠይቃል። እንዴት ብለው ነው አባቶቻቸው፣ ወንድሞቻቸው፣ ቤተሰቦቻቸው እንኳ ቢሆኑ አላህና መልእክተኛውን ካመፁ ለነሱ የልብ ፍቅር የማይኖራቸው፣ ልባቸው ማይናፈቃቸው ለምንድን ነው ካልክ أولئك كتب في قلوبهم الإيمان፣ እነሆ አላህ ልባቸው ላይ ኢማንን አጽንቷል። ልባቸው ውስጥ የቂን አለ። ልባቸው ውስጥ አላህ የሰጣቸው ልዩ ደስታ አለ። ኢማንን ይወዳሉ፣ ሙእሚኖችን ይወዳሉ። ያ በዚህ ይተከላቸዋል። ወአየደሁም ቢሩሒን ሚንሁ፣ ከሱ በሆነ እርዳታም አላህ ያጠናክራቸዋል። ልባቸውንም በኢማን በቁርአን እንዲያበራና እንዲደሰት ያደርገዋል። እርዳታውንም ሩህ ብሎታል አላህ ስብሓነሁ ወተዓላ። ሩህ ማለት መንፈስ ማለት ነበር። እነሆ በአላህ እርዳታ ነው ሕያው የሚሆኑት የሚኖሩት፣ በሰው እርዳታ አይደለም። ሰው ምን ይለኛል ብለው ነው ብዙ ጊዜ ሰዎች አላህ የማይወደው ነገር ላይ የሚወድቁት፣ ዲናቸውን ሁሉ የሚደብቁት። ትክክለኛ ኢማን ካለ የቂን ካለ ግን አላህ ከሱ የሆነ ልዩን እርዳታ ይሰጣቸዋል። በአዱንያ በዚህ መልኩ ይኖራሉ። አላህ ከሱ ጋር የሆነ ሰው ሰዎች ሁሉ ቢጠምዱት ምንም አይጎዳም። አላህ ስብሓነሁ ወተዓላ በሸር የሚፈልገው ሰው፣ አላህን ያስቀየመ ሰው ደግሞ የሰው ልጆች በሙሉ ተሰብስበው ቢጠብቁት ቢደብቁት ከአላህ ጥቃትና ቅጣት መዳን አይችልም። ወዩድኺሉሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ አኼራ ላይ ደግሞ ጀነት ያስገባቸዋል። የተለያዩ ጸጋዎች የሞሉባት የሆነችዋን ጀነት ተጅሪ ሚን ተሕቲሃ አልአንሃር፣ ከበስተስሮቿ የማር የወተት ወንዞች የሚፈሱባትን ጀነት አላህ ያስገባቸዋል። ውጡ መባል፣ መታመም፣ መሰደድ፣ መቸገር ያሌለባትን ጀነት ይገባሉ። ከሁሉም የሚበልጠው የጀነት ጸጋ ደግሞ የአላህን ፊት ያያሉ ጀለ ወዐላ። ኻሊዲነ ፊሃ፣ እዛ ውስጥም ዘውታሪዎች ናቸው፣ በጊዜያዊነት አይደለም። ረዲየላሁ ዐንሁም፣ አላህ ስብሓነሁ ወተዓላ በእነሱ አላህ ደስተኛ ነው። አዱንያ ላይ ሰዎችም ተቀይሟቸው ነበር በኢማናቸው በዲናቸው ምክንያት። ምንም አይደለም፣ አላህ ከወደደኝ ሌሎች ቢጠሉኝ ምንም አይመስለኝ። ከአላህ ቅርብ ከሆንኩኝ ሌሎች ቢያርቁኝም ምንም አይመስለኝም። ነሆ አዱንያ ላይ ለአላህ ብለው ሰው አኩርፏቸው ሰው አርቋቸው ተቋቁመው እንደኖሩት አኼራ ላይ አላህ ጀዛቸውን ይከፍላቸዋል። ረዲየላሁ ዐንሁም፣ አላህ ወዷቸዋል፣ ወንጀላቸውንም ምሮላቸዋል። ወረዱ ዐንሁም፣ እነሱም ደግሞ የሰጣቸውን ስጦታ የሸለማቸውን ሽልማት በደስታ ተቀብለዋል። አዱንያ ላይም ሸሪዓውን ወደው ተቀብለው ነበር። አኼራ ላይም የሚያስደስት ሽልማትን አላህ ሱብሓነሁ ወተዓላ ይሸልማቸው። ኡላኢከ ሒዝቡላህ፣ እኒህ የአላህ ሱብሓነሁ ወተዓላ ጭፍራዎች ናቸው። የአላህ ትክክለኛ ባሮች ናቸው። ልዩ ማዕረግ ያላቸው ሰዎች ናቸው። አላ ኢነ ሒዝበላህ ሁሙል ሙፍሊሑን፣ የአላህ ቡድኖች እነሱ ናቸው የሚድኑት። ከደን ወይም ከአላህ ጋር መሆን ነው፣ ካልሆነ ከሸይጣን ጋር መሆን። አላህን የያዘ፣ አላህን የፈራ፣ አላህን የተገዛ የአላህ ስብሓነሁ ወተዓላ ልዩ ባሪያ ነው። ከአላህ ቅርብ ነው። እነሆ የሚድነውም እንዲህ አይነት ሰው። ከአላህ የራቀ፣ ከመልእክተኛው የራቀሳ ለሸይጣን ቅርብ ይሆናል። የሸይጣን ረዳቶች፣ ከሸይጣን ጋር ቅርብ የሆኑ ሰዎች ደግሞ አላ ኢነ ሒዝበ ሸይጣኒ ሁሙል ኻሲሩን፣ እነሆ የሸይጣን ጭፍራዎች፣ ከሸይጣን ጋር የሚሆኑ ሰዎች ከሳሪዎች ናቸው፣ የሚዋረዱ ናቸው ብለው ቀጥለው ሼኹ ምን ይላሉ? اعلم أرشدك الله لطاعته፣ አላህ ስብሓነሁ ወተዓላ እሱን ለመገዛት እሱን ለመታዘዝ ጽናቱን ብቃቱን ይስጥህና ለመልካም ነገር ይወፍቅህና ጠንቅቀህ እወቅ። أن الحنيفية ملة إبراهيم፣ ቀናው መንገድ ማለት የነቢዩላህ ኢብራሂም ጎዳና ብሎ ማለት أن تعبد الله አላህን መገዛት ነው። مخلصا له الدين ዲንን ለሱ ጥርት አድርጎ፣ وبذلك أمر الله جميع الناس ዲንን ለሱ ጥርት አድርጎ መወጣት አላህን በብቸኝነት ማምለክንም የሰው ልጆችን በሙሉ አዟቸዋል። وخلقهم لها የፈጠራቸውም ለዚህ ነው። كما قال تعالى አላህ እንዳለው وما خلقت الجن والإنس ሰውንም ይሁን ጅኖችን አልፈጠርኩም إلا ليعبدون እኔም በብቸኝነት ሊያመልኩኝና ሊገዙኝ እንጂ ይላል። اعلم أرشدك الله ብሎ ማለት አላህ ስብሓነሁ ወተዓላ ረሻድ ይስጥህና ማለት ነው። ረሻድ ብሎ ማለት ሰኽር ማለት ነው ይላሉ። ቋጥኝ ወይም ድንጋይ ማለት ነው። ቋጥኝ ወይም ድንጋይ ጽናት ስላለው ጠንካራ ስለሆነ አላህ ስብሓነሁ ወተዓላ አንተንም በዲንህ ላይ በእምነትህ ላይ ረሻድን ይስጥህ፣ ጥንካሬን ይስጥህ። እዚህ መታወቅ ያለበት ነገር ምንድነው? اعلم ብለው የጀመሩ ሼኹ أن الحنيفية ملة إبراهيم ቀጥተኛው መንገድ ብሎ ማለት የነቢዩላህ ኢብራሂም መንገድ ብሎ ማለት أن تعبد الله አላህን ማምለክ ነው። በምን መልኩ? مخلصا له الدين ዲንን ለሱ ጥርት አድርጎ። ኢኽላስ ከሌለ ዒባዳ አላህ ዘንድ ተቀባይነት አያገኝም። የነቢዩላህ ኢብራሂም መንገድ ኢስላም ነበር፣ ተውሂድ ነበር። إن إبراهيم كان أمة قانتا لله حنيفا፣ ኢብራሂም ቀጥ ያለ አላህን የሚታዘዝ መሪ ነበር በማለት አላህ ሱብሓነሁ ወተዓላ ወድሷቸዋል። ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين። ከዛም አንተን አዘዝንህ መልእክት አስተላለፈን ወደ አንተ የኢብራሂምን መንገድ ተከተል፣ ቀናውን መንገድ ተከተል ብለን አዘዝነህ ብሏቸዋል ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም። إذن የነቢዩላህ ኢብራሂም ቀናው መንገድ ብሎ ማለት አላህን በብቸኝነት ማምለክ በሱ ማንንም ምንንም አለማጋራትን። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ቡዒስቱ ቢልሐኒፊየቲ ሰምሐ ከማ ረዋሁ አልኢማሙ አሕመድ። አላህ ስብሓነሁ ወተዓላ እኔን ገር የሆነውና ቀና የሆነውን ሃይማኖት አስይዞ ነው የላከኝ ይላል። ከእምነት አንጻር ቀና ነው፣ ቀጥ ያለ ነው። ከአፈጻጸም አንጻር ደግሞ ሰምሕ ነው፣ ገር ነው፣ ቀለል ያለ ነው። አልሐምዱሊላህ አለዚ ጀዐለና ሙስሊሚን። ወቢዛሊከ አመረ ጀሚዕ ናስ አላህን በብቸኝነት ማምለክ በሱ ማንንም ምንንም ባለማጋራት የሰው ልጆችን በሙሉ አዟል። የነቢዩ መሐመድና የነቢዩ ኢብራሂም መንገድ ብቻ አይደለም፣ ሁሉም የሰው ልጆች አላህን በብቸኝነት እንዲያመልኩ አዟቸዋል። ያ አዩሃ ናስ ኡዕቡዱ ረበኩም አለዚ ኸለቀኩም፣ እናንተ የሰው ልጆች ሆይ አላህን በብቸኝነት አምልኩት። ፈላ ተጅዐሉ ሊላሂ አንዳዳ፣ ለአላህ አቻና ብጤ አታድርጉለት። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን በብቸኝነት አምልኩት፣ በሱ ማንንም ምንንም አታጋሩ። ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ዕቡዱላህ ወጅተኒቡ ጣጉት፣ በእያንዳንዱ ህዝብ ላይ መልእክተኛን ልከናል፣ አላህን በብቸኝነት አምልኩት፣ በሱ ማንንም ምንንም አታጋሩ የሚሉ መልእክተኞችን ልከናል። إذن ዒባዳ ብሎ ማለት ለአላህ ስብሓነሁ ወተዓላ መተናነስ ማለት ነው። ዒባዳ ብሎ ማለት ለአላህ መተናነስ ማለት ነው። እኛ የምንሰራው አምልኮ ሰላቱ፣ ጾሙ፣ ዘካው፣ ሐጁ ዒባዳ የተባለበት ምክንያት የሰው ልጆች ለአላህ ተናንሰው ለአላህ ዝቅ ብለው በፍላጎታቸው ስለሚያደርጉት። እነሆ ስንሰግድ ዒባዳ እያደረግን ነው፣ አላህ ስገዱ ስላለን። ስንጾም ዒባዳ እያደረግን ነው፣ አላህ ጾሙ ስላለን። ሐጅ ስናደርግ ዒባዳ እያደረግን ነው፣ አላህ ሱብሓነሁ ወተዓላ ሐጅ አድርጉ ስላለን። ተናንሰን ዝቅ ብለን ይሄን ስራ ስለምንሰራ፣ አላህን ፈርተን አላህን አክብረን ይሄን ስራ ስለምንሰራ ዒባዳ ይባላል። ዓብድ ከምለው የተወሰደ ነው። إذن ዒባዳን በሙሉ ለአላህ ብቻ ማድረግ ዋጅብና ግዴታ ነው። ቁርአን ላይ اعبدوا الله የሚል መመሪያ ከመጣ፣ ትእዛዝ ከመጣ وحدوا الله አላህን ስብሓነሁ ወተዓላ በብቸኝነት አምልኩት ማለት ነው በማለት አብዱላህ ብን አባስ ረዲየላሁ ዐንሁ ተናግሯል።
የዛሬ ደርሳችን በዚህ ያበቃል። هذا والله أعلم። السلام عليكم ورحمة الله وبركاته።